የተባረከ ይሁን። ጌታን እናመሰግናለን። በጣም አጭር ቃል ነው የማካፍላችሁ፣ መጸለይ ስለምፈልግ መጨረሻ ላይ። እግዚአብሔር መጀመሪያ ላይ ስንናገር የተነሳንበት ዘፍጥረት ምዕራፍ 22 ከቁጥር 1 እስከ 18 ያለውን ሐሳብ ነው ስንካፈል የነበረው። በዚህ ውስጥ እግዚአብሔር በመጀመሪያ የሰጠው የቃሉ ትርጉም understand ስናደርግ፣ የእግዚአብሔርን ቃል እንድንፈታ የተሰጠን principle ዘፍጥረት ላይ የተጀመረው ዮሐንስ ራእይ ላይ እስክንመጣ ድረስ አልተቀየረም፣ አንድ ነው። ክብር ለኢየሱስ ይሁን። በአብርሃም ጊዜ የሰራው እግዚአብሔር ዛሬም በእኛ ዘመን የሚሰራው እግዚአብሔር አንድ እግዚአብሔር ነው። ኖህ ጋር የሰራው እግዚአብሔር ኤልያስ ጋር አልተቀየረም። ኤልያስ ጋር የጀመረው እግዚአብሔር ኢየሱስ ክርስቶስ ሲገለጥ ከሐዋርያት ጋር ያንን ያስቀጠለው። Power ኡ እየጨመረ፣ መገለጡ እየጨመረ፣ ይልቁንም ቀኑ ሲቀርብ፣ የእግዚአብሔር ልጅ ኢየሱስ ዳግም ሊመጣ ቀኑ እየቀረበ ሲመጣ የበለጠ ጸጋ እየበዛ፣ ወደ እርሱ እንድንቀርብ፣ ቃሉን እንድንረዳ መንፈሱን እያበዛ እየሰጠን እንጂ የተቀየረ ነገር የለም። ክብር ለኢየሱስ ይሁን። መዳን በማን ነው? በኢየሱስ ነው። ዛሬም ያንን የዳንበትን ኢየሱስ እንድናከብረው እግዚአብሔር ይፈልጋል። የመጀመሪያ ያልነው አምልኮ የአምልኮ ምንጩን ማወቅ ይፈልጋል አልን። የአምልኮ ምንጩ ማን ነው ስንል ራሱ እግዚአብሔር ነው። እግዚአብሔር አብርሃምን አለው ብሎ ይጀምራል። እግዚአብሔር ባለው መጨረሻም ላይ እግዚአብሔር ሲባርከው ቁጥር 19 ላይ ቃሌም ምን ብለሃልና ነው ያለው፣ ሰምተሃልና ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛለሁ፣ ባርክሃለሁ። እንደገና አንተ ተባርከ ለበረከት ደግሞ ትሆናለህ። ዘርህ የጠላቶችን ደጅ ይወርሳል። ክብር ይሁን፣ ክብር ለእግዚአብሔር ይሁን። የምድር አሕዛብ ሁሉ በዘርህ ምን ይሆናሉ? ይባረካሉ። ለምንድን ነው እንደዚህ የባረከው ብለን ስንል ቃሌ ምን ብለሃልና፣ ጉባኤው በአንድ ላይ ቃሌ ምን ብለሃልና። ክብር ለኢየሱስ ይሁን። ቃሉን ያልሰማ ሰው ማለት መስማት ማለት ሲናገር አንዳንድ ጊዜ አንዳንድ ሰዎች ደግሞ ሲጠይቋችሁ ገጥሟችሁ ያውቃል? እየሰማኸኝ ነው ማወራልን እየሰማኸኝ ነው? ለምን ይጠይቁናል? Attention ኣችን ከነሱ ጋር ያልሆነ ሲመስላቸው አይደል? በተለይ ሚስቶች ባሎችን ብዙ ጊዜ ይጠይቃሉ። ትሰማኛለህ ግን ማወራው? Husband, yes, I'm hearing። እየሰራው ግን እየሰማሁሽ ነው፣ እየበላው ግን እየሰማሁሽ ነው። ሚስቶች ብዙ ጊዜ የሚሰሙ አይመስላቸውም። እኔ ዛሬ አረጋግጬ የምነግራችሁ ባሎች ሁሉንም ነገር ይሰማሉ። ጌታ ይባርከን። ኢየሱስ ጌታ ነው። ሃሌሉያ። ቃሌ ምን ብለሃልና? ሰምተሃልና። ቃሉን መስማት ማለት የሰማ ሰው የማድረግ አቅም ይኖረዋል። ያልሰማ ሰው ያልሰማውን ነገር እንዴት ያደርጋል? አንዳንድ ሰው church ይሄድና ስለምንድን ነው የተካፈልከው? አሁን 5 ሳምንት አስተምሬ ሰሞኑን 5 ሳምንት ያስተማርኳችሁ ርዕሱ ምንድን ነው ስል አንድ ሰው ከዚህ ውስጥ ባይመልስልኝ I feel sad። እንደ ሚስቶች ሰምታችሁኛል ብዬ መጠየቄ ነው ማለት ነው። እና ስለ አምልኮ ነው እየተማርን ያለ ነው። እውነተኛ አምልኮ ከአብርሃም ሕይወት ነው እየተማርን ያለ ነው። እውነተኛው አምልኮ ምንጩ ማን ነዋል? እግዚአብሔር ነው። እስቲ እግዚአብሔር ነው በሉ። አምልኮ ሁለተኛው ነገር ያየንበት ነገር ደግሞ በቁጥር 3 ላይ አምልኮ ከእግዚአብሔር ከሰማን በኋላ በምንድን ነው? በመገዛት ነው። እስቲ ሁላችሁም በመገዛት ነው በሉ። እናንተ ኤርትራውያንና ኢትዮጵያውያኖች ስለሆናችሁ መገዛት የሚለውን ቃል አትወዱትም፣ allergic ናችሁ። አባቶቻችን ራሱ አልተገዙ። We are the only country we never colonized ምናምን shock ታደርጋላችሁ። በልሳን እንደሚናገር ሰው ነው የሚያደርገን። ሁሉም ኢትዮጵያ ሀበሻ እኮ ነው እንደዛ። ኢትዮጵያ ኤርትራዊ ሲሆን never been colonized ምናምን ይላሉ። ሌላ ጥቁር ምናምን ሲሆን እንዲያውም እንትን ከረባቱ መቶ እንዲያስርለት የሚፈልግ ሀበሻ ብዙ ነው። We are የኃጢአት colonized፣ ሁሉ ኃጢአትን ሰርተዋል። ሮሜ 23። ክብር ለኢየሱስ ይሁን። አሜን በሏ። ከኃጢአት ባርነት ነፃ ያወጣን ኢየሱስ ይባላል። ስለዚህ ወደ እግዚአብሔር ስትመጡ I never been colonized, I have been nice person, I never smoke, I never drink, I never sin ምንም ነገር እኔ በጣም ቤተሰብን ጠይቅ ምናምን ልትሉት አትችሉም። ለእግዚአብሔር ሲያያችሁ እናቴ ራሱ ዳዊት እንዲያውም ጌታን ሲያየው ራሱን ሲያየው ምንም ንጹህ ነገር አጣ ማለት ነው። ሲያጣ ማለት የሚቆጥረው አጣ። የሚቆጥረው በራሱ ላይ ሲያጣ እንደገና ወደ እናቱ ማህፀን ሁሉ ዞር ብሎ ሲያይ በእናቱ እንትን በአባቱ ደም የገባ ነገር አየ። እናቴ ራሱ በኃጢአት ምን አደረገችኝ? ጸነሰችኝ በሉ እንጂ ጸነሰችኝ። ከዛስ በኃጢአት ደግሞ ምን ብያለሁ? ተወልጃለሁ። ስለዚህ there is no ground፣ ምንም በእግዚአብሔር ፊት ቆም ያለው እኔ ለማምለክ አንተን የሚያኮራ ይሄ አለኝ ብለን የምናሳየው ምንም ነገር የለንም። የሚታየው the blood of Jesus፣ ሃሌሉያ፣ የኢየሱስ ደም ብቻ በእግዚአብሔር ፊት ቆመን እንድናመልክ የሚያሳየን። ስለዚህ ወደንም ሳይሆን በግዳችን ለእግዚአብሔር መገዛት አለብን። አሜን ትላላችሁ። ስለዚህ እገዛለሁ በሏ። አምልኮ በምንድን ነው? በመገዛት። የመጀመሪያው የአምልኮ ምንጩ ማን ነው? እግዚአብሔር።
እውነተኛ አምልኮ ለማቅረብ ደግሞ ምንድን ነው እግዚአብሔር ከኛ የሚፈልገው? መገዛት። የምንገዛው ለማን ነው? ለእግዚአብሔር። ለፓስተር ነው እንዴ? ለቄስ ነው እንዴ? ለዘማሪዎች ነው? ለቤተ ክርስቲያን ሽማግሌዎች ነው? Never፣ አልተጻፈም። መገዛት ለእግዚአብሔር ነው። ለእግዚአብሔር የተገዛ ሰው ሌላ ገዢ አያስፈልገው። አሜን ትላላችሁ? ካስ አንድ ጊዜ YMCA ውስጥ እንደዚህ አለ። የሆነ ቆም ያለ ሲናገር ነው ከሱ የሰማሁት። ሰምታችሁት ይሆናል ከዚህ በፊትም። እና ቆሞ ሲያወራ "I'm beyond the law" ነው ያልከው። Beyond the law፣ እኔ ህግ አይገዛኝም። ከዛ office ኡ ምንድን ነው ማለት መኖሩን check ማድረግ ፈለገ። እዚህ ጋር ህግ አይገዛኝም የሚል ካለ ማለት እዚህ ጋር የሚይዘውን ታውቃላችሁ፣ ጡጦ አይደለም። እዚህ ጋር እስክሪብቶ አይያዝም ታውቃላችሁ። እና ዳበስ አረገና ምን ማለት ነው አለው። ህግ አይገዛኝም። እንዴት ህግ አንተ ከማን በላይ ስለሆንክ ነው ህግ የማይገዛ? እኔ ህግ የማይገዛኝ አሉ። Already የሰማዩ ህግ አትስረቅ የሚለውን አስገዝቶልኛል። ስለዚህ ለሰማዩ ህግ አልሰርቅም። የሰማዩ ህግ አትዋሽ ብሎኛል። ስለዚህ አልዋሽም። ህግ ታዲያ እዚህ ጋር አሁን የአሜሪካ ህግ ያወጣው ህግ ያውም ያልተሟላ ህግ፣ ሁሉን ያላካተተው ህግ እኔ ላይ እንዴት apply ያደርጋል? ካልሰረኩ የአሜሪካ ህግ በምን ይይዘኛል? ካልዋሸው፣ ካላጭበረበርኩ፣ red light ካላለፍኩ፣ speed ካላደረግኩ ትራፊክ በምን ምክንያት ሊያስቆመኝ ይችላል? እኛ ሀገር ብቻ ነው ትራፊክ ያለ ምክንያት የሚያስቆመው። እዚህ ሀገር ያለ ምክንያት። ኢየሱስ ለዘላለም ጌታ ነው። ከህግ በላይ ነኝ ማለት ለእግዚአብሔር የተገዛ ሰው የምድር መገዛት ምንም አያሳስበው። እስቲ አንድ ሰው አሜን። አንድ ቀን ዝም ብሎ ፖሊስ በየመንገዱ ያቆመናል፣ በየመንገዱ ያቆመናል አዲስ አበባ። እና ግን እንደው አንዳንዴ የቸኮለ ሰው፣ የታመመ ሰው፣ emergency ያለው ሰው እየሮጠ ይሄዳል። እና ጥፋት ካላጠፋ ለምንድን ነው እያስቆማችሁ መንጃ ፍቃድ ይዘሃል፣ ቦሎ ታድሳል እያላችሁ የምትጠይቁት? ይህን ሌላ ለምንድን ነው የማትቀይሩት አልኩት ማለት ነው። እሱን መሪ ስትይዝ እንነጋገራለን አለ። ምክንያቱም መሪ ይዤ ይህንን ከጠየቅኩት መንጃ ፍቃዴን ከቢሮዬ ውሰድ ስለሚለኝ። ኢየሱስ ያድናል። ካላጠፋ መንፈስ ቅዱስ ጸጋ ነው የሚጨምርልህ። ለዚህ ነው የእግዚአብሔርን መንፈስ ምን አታድርጉት፣ አታሳዝኑት። ለክፉ ቀን ለቤዛ ቀን የታተማችሁበትን ያንን ቅዱሱን የእግዚአብሔርን መንፈስ ምን አታድርጉት። ካላሳዘንከው የሚያስቆም ነገር የለም። Obey ካደረግ ከተገዛህለት ከፊት የሚመጣው ድል ነው። ክብር ለኢየሱስ ይሁን። መሻገር ነው የሚሆንልህ፣ ማምለጥ ነው የሚሆንልህ፣ ደስታ ነው የሚሆንልህ። ባልታዘዝን መጠን ወደ ኃጢአት እንገባለን። ኃጢአት ውስጥ በገባም መጠን የእርዳታችንን አቅም እንቀንሳለን። መንፈስ ቅዱስ እንዳይሰራ እንከለክለዋለን። ኢየሱስ ለዘላለም ያድናል። ሶስተኛው አምልኮ በመስዋዕትነት ነው አለ። አምልኮ በምንድን ነው? በመስዋዕትነት። መስዋዕትነት ማለት ማለዳ ተነስታችሁ አሁን እዚህ ስትመጡ እንደነ ጌትሻ አራት ልጅ ሻወር ሰጥታችሁ፣ እንደኔ እንግዳ ከጨመራችሁ አምስት ልጅ በጠዋት ተነስታችሁ ሻወር ሰጥታችሁ እንቁላል በፍርፍር ሰርታችሁ ቤተሰባችሁን አብልታችሁ እዚህ ለመምጣት መስዋዕትነት ይጠይቃል። አሜን። ማታ አምሽተህ ሰርተህ ይሆናል እስከ midnight 3 AM ድረስ የሚሰሩ ሰዎች አሉ። የእውነት እኮ ነው። ትላንት ቅዳሜን 16 ሰዓት ልንሰራ እንችላለን። ትምህርት ሊኖር ይችላል፣ ልናጠና እንችላለን። ህመም ሊኖረን ይችላል። ታመን ቅድም እነ ሶሊቲን ጌታ ይባርካችሁ እንዳልነው እና እግዚአብሔር እንዳመሰገን ነው። ሲያምህ በቃ በማለዳ ግን ስትነሳ ይሄ የጌታ ቀን ነው። ክብር ለኢየሱስ ይሁን። ዮሐንስ እንደዚህ አለ፣ በጌታ ቀን በመንፈስ ነበርኩ አለ። እስቲ አንድ ሰው አሜን፣ ሃሌሉያ። የጌታ ቀን የሚባል ሊኖራችሁ ይገባል። የተሰዋ ይሄ ቀን የጌታ ቀን ነው። ስራ ማይነካው፣ ትምህርት ማይነካው፣ ሰው ማይነካው፣ social life ማይነካው። እሬ አንድ ሰው አሜን። በጌታ ቀን በምን ነበርኩኝ? መስዋዕትነት ማለት በኩር የጌታ ነው። እግዚአብሔር በኩሮቻችሁን ወደ ቤቴ ምን አድርጉ አለ? አስገቡ። ሰብል በሰበሰባችሁ ጊዜ የመጀመሪያውን ወደ ጎተራ የሚገባውን የመጀመሪያውን አምጡት አለ። እርሱ ለካህናቶቼ መብል ይሆናል፣ ለቤቴ ስራ ይሆናል አለ። እግዚአብሔር እኮ ነው ያለው። በቃ እስቲ አንድ ሰው አሜን። በኩራችሁን ፈለገ እግዚአብሔር። ማለዳ ስትነሱ ከማለዳችሁ ላይ በስመ አብ ወወልድ ወመንፈስ ቅዱስ ብለህ ቡርሽ ቡርሽ እያደረግህ ወደ ስራ መጥተህ ምናምን አትሂድ። በኩርህን ስትነሳ የመጀመሪያውን ጠዋትህን ተንበርክከህ ከኔ ጋር እንድታሳልፍ እፈልጋለሁ አለ እግዚአብሔር። በቃ simple። ያውም ለእኛ benefit እኮ ነው። ክብር ለኢየሱስ ይሁን። ጂኒውን ነው የምትመታው። ከፊት የተመጣውን ወጥመድ ነው የምትመታው። እስራቱን፣ ጠላት የደገሰውን ድግምቱን፣ ሟርቱን፣ አስማቱን፣ ሰይጣን የተበተበውን ትመታ በኢየሱስ ስም ብለህ ታፈርሰዋል። ኧረ አንድ ሰው አሜን። ከዛ ሰላም ትሆናለህ። ደስታ ይጠበቃል። በስራ ቦታ ላይ መከናወን ይሆንልሃል።
ልጆች በሰላም ወጥተው ይገባሉ። ቤት በሰላም ይጠበቃል። ክፉ እንኳን አልፎ ቢመጣ ለክፉ ታልፈህ አትሰጥም። ለምን? በኩርህን ለጌታ ሰጥተሃል። አምልኮ በመስዋዕትነት ነው። አምልኮ Sunday ብቻ አይደለም። አምልኮ every single day እግዚአብሔር ከኛ አምልኮ ይፈልጋል። ከሚጠቡ አንደበት እግዚአብሔር ለራስህ ምንን አዘጋጀ? የምስጋናን መስዋዕት አዘጋጀ። ከሚጠቡ አንደበት ከኛማ በእውቀት ነው፣ በመታዘዝ ነው። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። አራተኛው ያየነው ነገር በመለየት የሚደረግ አምልኮ። እስቲ በመለየት በሉ። አንዳንድ ሰው መለየት አይፈልግም። አለ እንድንለይ እግዚአብሔር የፈለገው ነገር። ሎሌዎቹ አጋዦቹ ናቸው። እግዚአብሔር ግን እንደ አጋዥ አላያቸው። እግዚአብሔር እንደ አጋዥ ማያያቸው፣ እግዚአብሔር ለአምልኳችን እንደ ረዳት አድርጎ ማያያቸው ብዙ ነገሮች አሉ የሚያጅቡን፣ ለእግዚአብሔር ምክንያት አድርገን የምናቀርባቸው። እግዚአብሔር የትኛውም ምክንያት እንደ ምክንያት በፊቱ ሊቀበል አይፈልግም። የእውነቴን ነው የምነግራችሁ። I'm telling you the truth። ከእግዚአብሔር ቃል አንስቼ ነው የምነግራችሁ። አይቀበልም። እራሱ የመጨረሻ ልመና ጌታ ኢየሱስ ክርስቶስ አወቀ፣ ሰዓቱ እንደደረሰ አውቆ ይላል። በመስቀል የሚሰዋበት ሰዓቱ እንደደረሰ አውቆ ወደ ተራራ ወጣ። ከደቀ መዛሙርቱ ራቅ አለና መጸለይ ጀመረ። እንደ ደም ላብ ያለ ጠብታ እያላበው ብትወድስ ይቺ ጽዋ ከማትለፍ ከእኔ ትለፍ፣ ግን አለው የእኔ ሳይሆን የማን ፈቃድ ይሁን? የአንተ ፈቃድ። እስቲ የአንተ ፈቃድ ይሁን በሉ። ፈለገ፣ ከዚህ ጋር መለየት ፈለገ። ይሄን መጠጣት በቃ ሲያየው ፈራው፣ ዘገነነው። ሰው ሆኖ ነዋ የመጣው፣ እንደኛ አካል ለብሶ ነዋ የመጣው። ይሄንን አካል ነዋ የለበሰው። ይሄ አካል ውላችሁ ይፈራል፣ ይደነግጣል። ብዙ ሰዎች ታውቃላችሁ፣ አይዞሽ ፈራሽ እንዴ ምናምን ብለው ኮታቸውን አውልቀው ለሚስታቸው ይሰጣሉ፣ ለ girlfriend ኣቸው፣ ለእጮኛቸው ያለብሳሉ፣ ለሴት ልጃቸው ያለብሳሉ። አይዞሽ አትፍሪ ምናምን ይላሉ። መጽሐፍ ቅዱስ ላይ አንድ ጊዜ ምናልባት ሁለት ጊዜ ይሆናል አትፍሪ የሚለው። 300 ምናምን ጊዜ ነው አትፍራ የሚለው። ወንድ ሲፈራ አያምርም። መጽሐፍ ቅዱስ ለዛ ነው አትፍራ፣ ወንዱን አትፍራ ይለዋል። ሴቷን አታፍሪምና አትፍሪ ነው የሚለው። ሴት ልጅ የምትፈራው እፍረትን ነው። ባሏ ሲያፍር፣ ሲሮጥ፣ ሲደነግጥ ለዛ ነው የምታፍረው። እና ስትፈራ በቃ ያ አፍረት እንዳይመጣባት ነው የምትፈራው እንጂ ሌላ አትፈራም። ባሌ አለ ብላ confidence አላት። ባል ሲፈራ በጣም shame ነው። ለዛ ነው መጽሐፍ ቅዱስ አትፍራ የሚለው። እስቲ አትፍራ በሉ። ለአንድ ወንድም አትፍራ በሉት። ግድ የለም ድገሙት። ለአንድ ወንድም አትፍራ በሉት። ጌታ ይባርክ። ሃሌሉያ። ኢየሱስ ለዘላለም ጌታ ነው። የፍርሃት ወጥመድ በኢየሱስ ስም የተሰበረ ይሁን። በመለየት የሚደረግ፣ እግዚአብሔር ከሆነ ነገር እንድንለይ ከፈለገ እንለይ። ከእንቅልፍ ልይት የሆነ ንቅት ብለህ መለየት፣ በጣም busy ከሚያደርግ ነገር፣ ለእግዚአብሔር እንዳትለይ ከሚጎትት ነገር መለየት፣ እግዚአብሔር አብሮ ካላከ ሰው ጋር መለየት። አማኝ ሊሆን ይችላል፣ የማያምን ሰው ሊሆን ይችላል፣ አለቃ ሊሆን ይችላል፣ ዘመድ ሊሆን ይችላል፣ ማንም ሊሆን ይችላል። እግዚአብሔር ከፈለገ፣ ለአምልኮ ከፈለገ፣ ለአገልግሎት ከፈለገ፣ ለመስዋዕት ከፈለገ አንተ እዚህ ቆይ፣ እናንተና አህያው እዚህ ቆዩ፣ እኔና ልጄ ልንሰዋ እንሄዳለን። ይህን ሁሉ እንዴት ትሸከማለህ? የሚሰዋው ልጁ ራሱ እንጨቱን ተሸክሞ አንተ እሳትና ቢላ ይዘህ ወደ ተራራ እንድትወጣ እግዚአብሔር ይፈልጋል። አሜን ትላላችሁ? አታሳቡ፣ ምንም አታሳቡ። እኔ በአሜሪካ ላይ በጣም አጋንንት ያሰራጨው ትምህርትና ሰዎችን የሚያባክን ቃል busy። እኔ ራሴ አንዳንዴ ካፌ አምልጠኝና busy ነው ስል ውርር ያደርገኛል። There is no busyness, all about priority። እግዚአብሔር priority ያችሁ ከሆነ busy አትሆኑም። All about priority። አሜን ትላላችሁ? ቅድሚያ የምንሰጠው አንደኛ ሁለተኛ ብለን order የሰጠነው ነገር ነው። አንችልም ብለን እኮ ድንገት ስንታመም ሁሉንም ዘግተነው ወደ ሐኪም ቤት እንሄዳለን። Priority is our health ብለን ማለት ነው። እውነት ውሸት? እውነት ነው። በጣም በትምህርት busy ሆኜ፣ አገልግሎት busy ሆኜ፣ ስራ ነው፣ ልጆች ናቸው። ድንገት አባቴ ሲታመም እና ሐኪም ቤት ውሰደኝ ሲለኝ ሁለቴ በጣም አሟል ምናምን አላልኩትም። እሺ ብዬ ቀጥታ ነው ወደዛ። ልጆቼን ከትምህርት ቤት ያነሱልኝ ሌሎች ናቸው። ለእግዚአብሔር አቁመን እንድንሄድ እግዚአብሔር ይፈልጋል። ተለይ ካለ ተለይለት። የምትወደው ከሆነ ተለይለት።
የምታመልከው የምታከብረው ጌታ እውነተኛ ከሆነ ነገርን እንዲባርክ፣ ቤትህን እንዲሰራ፣ ጽዋህን እንዲሞላ፣ ህይወትህን እንዲባርከው ከፈለግ፣ ወጀብ ማዕበሉን እንዲገስጽልህ ከፈለግ ተለይለት ለእግዚአብሔር። በቃ ሌላው ያየነው ስንተኛ ነው? ሶስተኛ ነው? አራተኛ ራስን መካድ፣ ራስን በመካድ የሚደረግ አምልኮ። ራስን መካድ ማለት ከይሉንታ የወጣ ማለት ነው። አንዳንድ ጊዜ እየተዘመረ ውስጣችን መዝለል ያምረዋል፣ ግን ደግሞ መዝለል ጀመረ እንዳይሉ እንዴ ተቀየረ የሰው እንዳንባል ውስጣችን እየዘለለ ግን እንልና ዘለልኩ እንዴ ማለት እኮ ነው የሚቀረ። ውስጥ ከዘለለ ዝለል። ክብር ለኢየሱስ ይሁን። ራስን ካደው። አንተ እዚህ ስትመጣ በቃ የክርስቶስ ነህ። አንተና ክርስቶስ ብቻ ናችሁ። ክብር ለኢየሱስ ይሁን። ራሱን ያልካደ ሰው ልጁን አይሰጥም እኮ። ራሱን ያልካደ ሰው ጊዜውን አይሰጥም። ራሱን ያልካደ ሰው ገንዘቡን አይሰጥም። ራሱን ያልካደ ሰው ከእግዚአብሔር ጋር አይገናኝም። አብርሃም ይስሐቅን ሳይሆን ልጅ አይደለም ብሎ ነው በቃ ያሰበው። ይሄ የእግዚአብሔር ልጅ ነው። እስቲ የእግዚአብሔር ልጅ ነው በሉ። በቃ የኔ አይደለም፣ እግዚአብሔር ነው የሰጠኝ። ለእግዚአብሔር መልሼ ምን አደርገዋለሁ? እሰጠዋለሁ። ራሱን ያልካደ ሰው ለእግዚአብሔር ፈቃዱን ምኞቱን ማስገዛት አይችልም። እግዚአብሔር ራሳችንን እንድንክድ ይፈልጋል። አሜን ትላላችሁ? ኢየሱስ ለዘላለም ጌታ ነው። የመጨረሻው last week ያየነው እግዚአብሔር በአገልግሎት እንድናመልከው ይፈልጋል። ምን ማለት ነው በአገልግሎት አምልኮ? ቅድም ኤብዬ በጣም ጌታ ይባርክ አጨበጨብንላችሁ። እናንተ ከአምልኮ በኋላ የት ሄዳችሁ ነው? ጌታ ኢየሱስ ይባርካችሁ። ሞቋችሁ፣ አጨብጭቡላቸው እንደገና። ጌታ ኢየሱስ ይባርካችሁ። እውነቱን ነው። ላብ በላብ ሆኖ ነበር። በጣም ደስ የሚል ነበር አምልኮ። እግዚአብሔር እዚህ መተን እንዲህ እስኪያልበን ከዛም በላይ አፈር በአፈር እስክንሆን ተንከባለን ብናመልከው ያንስበታል፣ ያንስበታል የሚል ለእግዚአብሔር እልልታ፣ ጭብጨባ፣ ክብር ለኢየሱስ ይሁን። ሙዚቃ እዚህ ጋር ድንገት መጥተው ድንገት ጠርቶ የተለማመዱት አይደለም። እቤቱ ሳምንቱ ሙሉ ተለማምዶለት 2 weeks in advance ነው መዝሙር የሚልኩለት ለናኦሚ በደንብ እንዲለማመድ፣ ትክክለኛውን ድምፅ፣ ትክክለኛውን instrument እንዲጠቀም መዝሙር የሚለማመዱት። ሜሪ አንዳንድ ሁላችንም ተኝተን ብቻዋን ስትዘምር ሰማታል። ለምን? ለእግዚአብሔር ይገባዋላ። ኢየሱስ ለዘላለም ጌታ ነው። እነኝና የጠቀስኩት እንጂ ሁላችሁ በየጓዳችሁ ለተነገራችሁ ነገር ጸልያችሁ፣ የእግዚአብሔርን ቃል አንብባችሁ፣ ዲያቆናት ጸልያችሁ እዚህ ጋር ስትቆሙ እግዚአብሔር ሆይ ይህንን ጉባኤ ባርክ፣ የሚሰጡት የተባረከ ይሁን፣ እንዲሰጡ እርዳቸው ብላችሁ እዚህ ጋር ስትጸልዩ እግዚአብሔር ይኸውላችሁ ምን ይላል መሰላችሁ? ግብፃውያን ከግብፅ ወጥተው ሊወጡ ወደ ባህሩ ሊሻገሩ ሲሉ እግዚአብሔር ለሙሴ እንደዚያ ነው። እያንዳንዳቸው ወደ ጎረቤታቸው ይሂዱና ከእያንዳንዱ ሰው ወርቅ፣ ጌጥ፣ ብር የከበረውን ነገር ይጠይቋል። እንዴ ከግብፃውያን ነው። እኛ እኮ ዛሬ የማምለጥ የመሻገር ሀሳብ ነው ያለን። ባዶ እጅህን አትሻገርም ሙሴ፣ ሂድና ንገራ፣ ለህዝቡ ንገራቸው። ምን ብዬ ልንገራቸው? ይጠይቁ። ምርጥ ምርጥ ነገር ያዩበት ቤት ሄደው ይጠይቁ። ከዛ እግዚአብሔር የልመና ምን ሰጣቸው ይላል? ሞገስ በሉ እስቲ። የልመና ምን ሰጣቸው? እባክሽን ያን ባለፈው ሰርግ ላይ ያየሁትን ቆንጆውን ረዘም ያለውን ወርቅ ፈልጌው ነበር። ኧረ ትንሹን እንኪ እባክህን ያ ከ chain ምናምን እዚህ ጋር አድርገው ባለፈው ራፕ አምልኮ ላይ ስታደርገው አይቼ ነበረ ምናምን እሱ ፈልጌው ነበረ። የሆነ እዚህ ባህሩን ተሻግረን አምልኮ አለ። ኢየሱስ ጌታ ነው። ባለፈው ከሩቅ ሳይ የሆነ luxury የሆነ wedding ነበረ። በሙሉ ሰርጉ የወርቅ ጭልፋ፣ የወርቅ ማንኪያ፣ የወርቅ ምናምን ነበር የሚጠጡበት። አዎ እሱም ፈልገነው ነበር። አንድ ፕሮግራም አለን። የት ነው ሰርጉ? እዚህ ቅርብ ነው፣ ባህሩን ተሻግረን። እረ ሁሉንም chair ኡ ራሱ የወርቅ አለ፣ የሚያስፈልግ ከሆነ ውሰዱት፣ ያስፈልጋል፣ ጫነው። ከዛ በኋላ ከተሻገሩ በኋላ ቤቱ የተሰራው እኮ በበዘበዙት ወርቅ እኮ ነው። ኢየሱስ ያድናል። ኢየሱስ ያድናል። የልመና ምን ሰጣቸው ይላል? ወይኔ ካስም ብቻ በቃ ቤት ላገልግል። የልመና ምን ሰጣቸው? እስቲ ሞገስ በሉ። ዲያቆናት እዚህ ጋር መታችሁ ስለ አስራት፣ ስለ በኩራት፣ ስለ building፣ ስለ ልዩ የፍቅር ስጦታ ምናምን ስትጠይቁ የልመና ሞገስ እግዚአብሔር እናንተ ላይ እንዲያደርግ ዝም ብሎ ዝርዝር ብር የያዘው ራሱ መልሶ ድፍን እንዲያወጣ እቤታችሁ መጸለይ አለባችሁ። ድንገት መታችሁ ባጅ እዚህ ጋር እንዲህ ምናምን አድርጋችሁ እኔ ማን ነው ምናምን ብላችሁ የምትጸልዩ ከሆነ እንዲያውም ሀሳባቸውን ይቀይሩ። ባልሰጥስ ፊቷ ራሱ የሚያሰጥ አይደለም ምናምን። እኛ ሀገር እንደዚህ አለ። ይህን ፊት አለው ፊት ለፊት የሚባል አባባል አለ። ሞገስ የሌለው ፊት ማለት ጸልየ ዝማሬ እዚህ ጋር በገና ገና ሲደረደር ዳዊት በገና ሲደረድር ከሳኦል ላይ ምን ያደርግ ነበር ይላል መጽሐፍ ቅዱስ? ክፉ መንፈስ ይሸሽ ነበር። እስቲ አንድ ሰው አሜን። ናሜ ካልጸለይክ በገና እየደረደርክ አይደለም አንተ ራስህ እየዘመርክ ምንም ይሆን የለም። ማንም ሰው ከወንበሩ አይነሳም። እነ ሮቢ ናቸው በግድ እስቲ ቁሙ እንጂ ዛሬ ምን ነው አምልኮ አይደል እንዴ? ቁሙና ዘምሩ እንዴ አጨብጭቡ እንጂ እህቶች እልል አትሉ ምናምን ብለው በቁጣ ነው የሚያስጨበጭቡ። ግን ጸልየ ከመጣ ጾመ ከመጣ በቃ ገና keyboard ኡን ስታስነሳ እኛ መዝለል እንጀምራለን። እዛ ጋር አጋንንት መሮጥ ይጀምራል። በሽታ መራቅ ይጀምራል። ክብር ለኢየሱስ ይሆን። እስራት ይበጠሳል፣ ቀንበር ይሰበራል። የአምልኮ የክብር ደመና ቤቱን ይሞላዋል። መዘምራን የክብር ልብሳቸውን ለብሰው ይላል በፊት በቆሙ ጊዜ እግዚአብሔር ታላቅን ነገር ያደርግ ነበር። አምልኮ መስዋዕትነት፣ ስራ ይፈልጋል። እኛ ይዘን እንድንወጣ ይፈልጋል። እያንዳንዳችን ከጓዳችን ይዘን እኔ ዛሬ ለእግዚአብሔር ማቀርበው ዝማሬ አለኝ፣ አምልኮ አለኝ፣ ክብር አለኝ፣ እልልታ አለኝ፣ ጭብጨባ አለኝ፣ ስግደት አለኝ፣ በእግዚአብሔር ፊት ቆሜ ምሰዋ መስዋዕት አለኝ ብላችሁ እንድትመጡ እግዚአብሔር ይፈልጋል። አብርሃም ሀብታም እኮ ነው፣ ባለጠጋ እኮ ነው። ወንድሙን ለማስጣል እኮ ሰራዊት ይዞ ሄዶ እኮ ሚስቱን፣ ልጆቹን፣ ከብቱን አስመልሷል። ወደ እግዚአብሔር ሊሰዋ ሲወጣ ግን እግዚአብሔር አንዳቸውንም አልፈለገም። እንዲያውም the best የሚባሉትን ሁለት ሎሌዎች ወደ ተራራ ይዞ ሲወጣ እነሱንም እታች ተዋቸው ነው ያለው። እግዚአብሔር ከአንቺ ነው የሚፈልገው። አሜን ነው። እግዚአብሔር ከአንተ ነው የሚፈልገው፣ ከእኔ ነው የሚፈልገው። እያንዳንዳችን ይዘን እንድንወጣ ይፈልጋል። ምንድን ነው ይሄ ሁሉ ካላችሁ ዛሬ የመጨረሻው ነጥብ በአጭሩ ልጨርስላችሁና ወደ ጸሎት እንገባለን። አብርሃም ይህን ሁሉ ካደረገ በኋላ ከቁጥር 16 15 እስከ 18 ቅድም እንዳነበብነው እግዚአብሔር ወደ ባርኮቱ አስገባለት። ለምን? አብርሃም ተገዝቶለታላ። አብርሃም እንደ እግዚአብሔር ቃል ነዋ። አብርሃም ለመሰዋት ወጥቷላ። አብርሃም መስዋዕቱን ይዞ ወደ ተራራ ለመውጣት ጨክኗላ። አብርሃም ተለይ ሲባል ተለይቷላ። እግዚአብሔር የማንም ሰው ባለ ዕዳ አይደለም። አብርሃም በእግዚአብሔር ላይ ሙሉ እምነት ነበረው። ይህን ሁሉ ሲያደርግ እግዚአብሔር የሰጠውን አንድያ ልጁን ወስዶ ልቡን እንደማይሰብር በሐዘን እንደማይመታው አብርሃም በእግዚአብሔር ላይ ሙሉ እምነት ነበረው። Our God is faithful። ኢየሱስ ለዘላለም ጌታ ነው። አብርሃም ወደ ተራራ ሲወጣ በከበደ ልብ ነው። ሲመለስ ግን በከበደ ልብ አልነበረም። ሲመለስ በተፈወሰ ልብ፣ ክብር ለኢየሱስ ይሁን። በደስታ በጠገበ ልብ፣ ፊቱ እያበራ፣ ክብር ለኢየሱስ ይሁን። ሲሄድ እያዘነ ነው። ልጁን ነው የጠየቀው። By the way እግዚአብሔር ለ building ስጡ ብሎ ሲጠይቃችሁ አስራት ስጡ፣ በኩራታችሁን ስጡ፣ የፍቅር ስጦታ ስጡ፣ የታመመ ጠይቁ፣ የተቸገረ እርዱ፣ ያዘነ አጽናኑ፣ ባዶነት ያያችሁበት ቦታ ሙሉ ብሎ እግዚአብሔር ትእዛዝ ሲሰጣችሁ ከኪሳችሁ የሚወጣው ነገር ስለማያማችሁ አይደለም፣ ስለማይጎድል አይደለም። ስትሰጡ ሁሌ በአእምሯችሁ እንደምታስቡት ይጎላል። 100 ነበራችሁ፣ 10 ስትሰጡ 90 ይቆራችኋል። ምንም እውነት ነው። ለእግዚአብሔር ከ100 10ሩ ስትሰጡ በአስማት 100 አያረገውም እግዚአብሔር፣ 90 ነው። ግን ደስ የሚያሰኛችሁ ምንድን ነው? እናንተ እግዚአብሔር እንዳለው ሰምታችሁ በመታዘዝ ስለምታደርጉት እግዚአብሔር ደስታን ይሰጣችኋል። ክብር ለኢየሱስ ይሁን። Purpose ኡ ነው ደስታ የሚያመጣው እንጂ ጉድለቱ አይደለም። ማንም የተረፈውን እንዲሰጠው እግዚአብሔር አይፈልግም። ካለን ላይ እንድንሰጠው። ያቺ ዲናሯን የሰጠችው ዲናሯን እንደ ትዳር ቆጠረላት እግዚአብሔር። እግዚአብሔር እያወክ እንደሚጎድል እያወክ ትሰጠዋለህ፣ ጉድለትህን ይሞላል። ክብር ለኢየሱስ ይሁን። አብርሃም ልዩ በሆነ መገለጥ አንድ ልጁን ሲጠየቅ አላዘነም። በቃ እግዚአብሔር ይገባዋል አለ። አልፈራም። በእግዚአብሔር ላይ ያለው እምነት አልወረደም። ጨከነ ለእግዚአብሔር። እውነተኛ መጽሐፍ ቅዱሳዊ አምልኮ እግዚአብሔርን ማምለክ ስለፈለገ ለሰማው ቃል ለታዘዘው ትእዛዝ ምላሽ ለመስጠት ወደ ተራራ ወጣ። ኢየሱስ ያድናል። ካሉት በረከቶች መካከል መርጦ አይደለም እግዚአብሔር የጠየቀው፣ ያለውን አንዱን ራሱ የሰጠው ትእዛዝ የሚገርም ነው። አብርሃም ሆይ ያለው የምትወደውን ልጅህን ይስሐቅን ምን አድርግልኝ፣ ወደ ማሳይህ ተራራ ወጥተህ ምን አድርግልኝ፣ ሰዋልኝ። እንዴ የምትወደውን ልጅህን ከተጠየቅ ካነሰ እንደገና ተራራ ውጣ፣ እንደገና ቁረጠው፣ እንደገና በእሳት ላይ አድርገው። ከባድ ጥያቄ እኮ ነው የተጠየቀው። አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። ወገኖች ሆይ በእውነት ከእምነት እንዳትጎድሉ እግዚአብሔር ጸጋውን ያብዛላችሁ። ለእኔም እግዚአብሔር እንዲሁ ጸጋውን ያብዛልኝ። በሕይወታችን ውስጥ የእግዚአብሔር ኃይል እንዲገኝ ከፈለግን we have to give. We have to give up on ourselves. ለእግዚአብሔር የሚገባው መስዋዕት ማቅረብ እግዚአብሔር ይፈልጋል።
ራሳችንን deny እንድናደርግ፣ self deny እንድናደርግ እግዚአብሔር ይፈልጋል። አሜን ትላላችሁ? ይህንን ያላደረገ ሰው ባርኮት ውስጥ አይገባም። ዛሬ በጣም ብዙዎቻችን ከባርኮታችን ጋር ማዶና እዚህ ነን፣ ተራርቀን ያለ ነው። ከባርኮታችን ጋር እንድንገናኝ እግዚአብሔር ይፈልጋል። ባርኮታችን በሩቅ ሆኖ ይጠብቀናል። ባርኮታችን ይናፍቀናል። ልጄ መቼ ነው መጥቶ የሚያገኘው? መቼ ነው ዋንጫውን የሚቀበለው? መቼ ነው ወደ ርስቱ የሚገባው? መቼ ነው ባርኮቱን የሚያገኘው? ምክንያቱም እግዚአብሔር የ principle አምላክ ነው። የ principle አምላክ ነው። አይሰራም ያለ principle break አድርጎ የሚሰራልን ነገር የለም። በጣም ብዙ ሰዎች በየቀኑ በቤተ ክርስቲያን ታምራት ለምንድን ነው የማይሆነው ይላሉ። ተአምራት የሚሆነው እግዚአብሔርን ድንቅ ታምራት ለማሳየት፣ ኢየሱስን ለማሳየት ብቻ ነው። እግዚአብሔር እኛን ለማስደመም ብሎ የሚያደርገው ምንም ታምራት የለም። አንድ ሰው አሜን። ስላዘንን ያጽናናናል፣ ልጆቹ ነን። ስለታመምን ይፈውሰናል፣ ይገባናል። ፈውስ የልጆች እንጀራ ነው። ክብር ለኢየሱስ ይሁን። እግዚአብሔር አባት ስለሆነ ይራራልናል። ግን እየመሰከርን ሰዎችን፣ የማያምኑ ሰዎችን በጥንቆላ ውስጥ፣ በመተት ውስጥ፣ በባዕድ አምልኮ ውስጥ፣ እግዚአብሔር የለም በሚል ዓለም ውስጥ፣ በኃጢአት ቀንበር ውስጥ፣ በ addiction፣ በተለያየ ቀንበር ውስጥ የታሰሩ ብዙ አሉ። አምጧቸው። የዛኔ እግዚአብሔር ድንቅና ታምራትን ያደርጋል። ከዊልቸር ላይ እግዚአብሔር ያስነሳል ሰው። ከአጋንንቶች እየጮሁ ይወጣሉ። ለምን? እግዚአብሔር መስራት ይፈልጋላ። ክብር ለኢየሱስ ይሁን። ግን ካልመሰከርን እኛው እየተሰበሰብን በየሳምንቱ እግዚአብሔር በእኛ መካከል የሆነ አስማተኛ አምላክ አይደለም። አስማት እየሰራ የሚያስደንቀን አምላክ አይደለም። እኛ የምናመልከው ሕያው አምላክ ነው። ክብር ለኢየሱስ ይሁን። በመኖሩ የምንታመንበት፣ ለመኖሩ ማረጋገጫ የማያስፈልገው የፍጥረታት ሁሉ በኩር የሆነ ኢየሱስን ነው የምናመልከው። ሁሉን ቻይ ለሆነው እግዚአብሔር አምልኮ እንድናቀርብ እግዚአብሔር ይፈልጋል። ይህንን ስናቀርብ እግዚአብሔር እንደተናገረው እንዲሁ ያደርጋል። ምንድን ነው እግዚአብሔር በሕይወታችሁ እንዲያስደርግ የምትፈልጉት? ዛሬ እግዚአብሔር ታምራትን እንዲያደርግ በሕይወታችሁ የምትፈልጉ፣ ያልታዘዛችሁበትን ነገር ዛሬ በመታዘዝ እንጀምረው። ያልፈጸማችሁትን መስዋዕት ዛሬ በመፈጸም እንጀምረው። ያልተናገራችሁትን ነገር ለእግዚአብሔር፣ ያላደረጋችሁትን ነገር እግዚአብሔር ዛሬ በመፈጸም እግዚአብሔር እንድንፈጽመው እግዚአብሔር ይርዳን። ብዙዎቻችን እናስባለን። New Year resolution የሚባል አለ። New Year ሲመጣ ሁል ጊዜ ሰዎች ምንድን ነው የአዲሱ ዓመት ፕላን? ምንድን ነው በአዲሱ ዓመት የምታስበው? ኦ በአዲሱ ዓመት ጂም እሰራለሁ፣ አስተካክላለሁ፣ ሰውነቴን እንደዚህ shape አደርጋለሁ፣ አመጋገቤን diet አደርጋለሁ፣ በአዲሱ ዓመት ትምህርት እጀምራለሁ፣ በአዲሱ ዓመት ፕላኔ ስራ እቀይራለሁ፣ በአዲሱ ዓመት እግዚአብሔር ከረዳኝ ማገልገል እፈልጋለሁ፣ በአዲሱ ዓመት ማግባት መውለድ እፈልጋለሁ፣ እንደዚህ እፈልጋለሁ ይላል። ከዛ የሚቀጥለው ዓመት ላይ ተገናኝታችሁ እንዴት ነበር ስትለው ምን ነበር ያልኩ? Oh was hard እባክህ አስቤው ነበር ይላል። ራሱ ስትጠይቀው ነው የሚያስታውሰው። እንደዚህ አይነት መነቃቃት እግዚአብሔር አይፈልግም። እስቲ አሜን። እግዚአብሔር አደርጋለሁ ትላለህ፣ ታደርገዋለህ። ክብር ለኢየሱስ ይሁን። እንዴት ካልክ እግዚአብሔር ጸጋውን ያበዛልሃል። አንተ ብቻ ለእግዚአብሔር መስዋዕት አድርግ። አብርሃምን እግዚአብሔር አንድ ብቻውን ከኡር ምድረ በዳ አውጥቶ እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛለሁ ሲል አይመስልም። ይመስላል እንዴ? አይመስልም። አብርሃም 75 ዓመቱ ነው። እስከ 90 ዓመቱ በ20 ዓመት ውስጥ ምንም አይነት ልጅ የለም። ኤሌዘር ነው በመሃል የመጣው። እስማኤል ነው በመሃል የመጣው። ኤሌዘር ሊወርሰኝ ነው አለ። ኤሌዘርም የሱ ልጅ አይደለም። እስማኤልም በጎንዮሽ የመጣ ልጅ ነው። በቃ ተስፋ ሲቆርጥ እግዚአብሔር መጣ። ክብር ለኢየሱስ ይሁን። እግዚአብሔር መጣና አንበሻበሸው። አንድ ይስሐቅ፣ ይስሐቅ ሳቅ አድርጎልኛል አለች። ኢየሱስ ለዘላለም ጌታ ነው። ጎረቤት የማያሳይ፣ ዞር ዞር የማያስብል አንድ በቂ የሆነ የእግዚአብሔር ባርኮት በኢየሱስ ስም ወደ ሕይወታችሁ ይግባ። ቤታችሁን በሳቅ የሚሞላ፣ በደስታ የሚሞላ፣ በክብር የሚሞላ፣ በሐቅ እግዚአብሔር የሚሞላ፣ ግራና ቀኝ የማያስመኝ፣ ሃሌሉያ፣ regret የማታደርጉበት፣ ሁሌ ስታዩት የምትደሰቱበት፣ እግዚአብሔር ሲያየው የሚከብርበት፣ እግዚአብሔር future ን የሚያሳይበት ባርኮት በኢየሱስ ስም ወደ ሕይወታችሁ ይግባ። ይሄ ባርኮት እንዲገባ ግን አምልኳችን እውነተኛ እንዲሆን እግዚአብሔር ይፈልጋል። ያልታዘዘ፣ ያልሰዋ፣ ያልተለየ፣ ለእግዚአብሔር ወደ ተራራ ያልወጣ፣ ለተጠየቀው ጥያቄ መልስ ያልሰጠ ሰው ይህም ባርኮት ማየት አይችልም። ለእግዚአብሔር ንጹሕን አምልኮ ለማምለክ የወሰነ ሰው እግዚአብሔር ይፈልጋል። አሜን ትላላችሁ? ምን ይሆን ወገኖች እግዚአብሔር የጠየቃችሁ? ምን ይሆን? ምን ይሆን? ማለዳ ተነስታችሁ የማትጸልዩ ሰዎች I'm challenge you። መንፈስ ቅዱስ ነው በውስጥ ይህንን ያስቀመጠው። የማለዳ ጸሎት church ውስጥ ግቡ እያልኩኝ አይደለም። የ church የማለዳ ጸሎት ላይ የምትችሉ schedule ኣችሁ የተመቻቸላችሁ ሰዎች ግቡና ጸልዩ። ግን ጠዋት ተነስታችሁ ሳትጸልዩ ቀናችሁ የምትጀምሩ ሰዎች እግዚአብሔር ከእናንተ ጋር እንዲሆን እየጋበዛችሁት አይደለም። Don't depend on yourself። በእግዚአብሔር ላይ depend እንድንሆን ይፈልጋል። ከእግዚአብሔር እጅ graduate አይደረግም።
ጥሩ driver ነኝ፣ experience አድርጌያለሁ ብለህ በመንዳት እንድትመካ እግዚአብሔር አይፈልግም። ከኋላ የሚመጣውን driver አንተ control አታረገውም። Left እና right ያለውን control አታረገውም። ከፊት ያለው መኪና ድንገት ሲቆም brake ለመያዝ የመንፈስ ቅዱስ እርዳታ ያስፈልጋል። እረ አንድ ሰው አሜን። በኢየሱስ ስም የእግዚአብሔርን መገኘት ወደ ሕይወታችሁ ጋብዙት። ይብዛላችሁ። ጸሎት ይብዛላችሁ። የመንፈስ ቅዱስ መገኘት ይብዛላችሁ። ከቃሉ ጋር relationship ይብዛላችሁ። የእግዚአብሔርን ቃል የማታነቡ ሰዎች፣ week to week የማታነቡ፣ ከ church ና ከ YouTube በምሰማው እኖራለሁ የምትሉ ሰዎች፣ I am telling you, that is no work። አያሳድግም። There is no growth on it። Motivate ሊያደርጋችሁ ይችላል ለጊዜው። ቁጭ ብላችሁ የእግዚአብሔርን ቃል verse to verse እንድታጠኑት እግዚአብሔር ይፈልጋል። I'm a motivator። እዚህ ጋር መጥቶ የሚሰብከው አንድ ቀን እንደ paycheck ቁጠሩት። ሳምንታችሁ ሙሉ ቆይታችሁ ስትመጡ አንድ ሰው የሚያነቃቃ ነገር ይነግራችኋል። በመንፈስ ቅዱስ ኃይል እንድትበረቱ ይነግራችኋል እዚህ ጋር ቆሞ። ከዛ በኋላ ግን you have to live it day to day። Monday to Saturday እናንተ ናችሁ ከጌታ ጋር በግል የምትኖሩት። የትኛውም ዶክተር መድኃኒት ይጽፋል እንጂ በየቤቱ እየዞረ በየቀኑ መድኃኒትን ዋጥ፣ መርፌሽን ተወጊ፣ ሽሮፕን ጠጣ እያለ አይከታተልም። You have to do by yourself። ይሄ አንቲባዮቲክስ ለ7 ቀን ውሰድ ብሎ ከሰጠ በ7 ቀን ውስጥ ካልወሰድከው 3 ቀን ላይ ስታቆም በሚቀጥለው ሳምንት ለ14 ቀን ብሎ ያዛል። Am I right, doctor? Yes. Why? በ3 ቀን ሰርተህ ስታቋርጥ መድኃኒቱ በሚቀጥለው ጊዜ adapt ያደርግና ጨመር አድርጎ ኃይሉን ይመጣል። ሁለት ስትውጥበት የባለፈው አንቲባዮቲክስ ነው ይላል፣ ይስቃል። እስከ 7 ቀን ስትሄድ ኧረ ቀየር አድርገው ይላል። ስምንተኛው ቀን ላይ ነው መድከም የሚጀምረው። ከዛ እስከ 14 ቀን ካልጨረስክ 21 ቀን ይሆናል። እምቢ ካልክ ካቋረጥክ chronic ሆኖብሃል ይባላል። It's a medical term፣ ልትቀይሩት አትችሉም። አይለመድም። እግዚአብሔር አይለመድም። እሁድ በለመድክ እሁድ በጸለይኩ እኮ church ሄጄ ነበር። ዛሬ አሪፍ ጊዜ ነበር። ፓስተር በጣም አሪፍ ቃል ነው ያካፈለን። Wow፣ ለዚህ ሳምንት I have enough የሚባል ቃል የለም። እስቲ አንድ ሰው አሜን። ለሳምንት እኔ ቃል ሰጥቻችሁ አላቅም። መጽሐፍ ቅዱስም ለሳምንት የሚበቃ ብሎ አያቅም። ያውቃል? እኔ አላየውም። መጽሐፍ ቅዱስ የሚናገረው እግዚአብሔር ማለዳ ማለዳ አዲስ ነው። ማለዳ፣ every single day እግዚአብሔር አዲስ ነው። ማለዳ ማለዳ፣ ነግቶ ሲመሽ፣ መሽቶ ሲነጋ እግዚአብሔር አዲስ ነው። አዲሱን እግዚአብሔርን ነው እንድታገኙት እግዚአብሔር የሚፈልገው። We need to have real relationship ከእግዚአብሔር ጋር። ኧረ አሜን። ይሄ አዲስነት በሕይወታችሁ እንዲበዛ we need to have connection, we need to have a good relationship, we need to have ከእግዚአብሔር ጋር የማይቋረጥ relationship። ይሄንን ካደረግን እግዚአብሔር ቀንበርን ይሰብራል። እግዚአብሔር ጨለማን ይገፋል። እግዚአብሔር ሐዘንን ይመታል። ባዶነታችሁን ሙሉ ያደርጋል። ያስጨነቃችሁን ነገር እግዚአብሔር ከእናንተ ላይ ያነሳል። አንዳንድ ሰው ቀንበር አለው እንዳያመልክ፣ እንዳያገለግል። ልንገራችሁ የመጨረሻ ሀሳቤን፣ ከዛ ጸልያለሁ። ኤልያስ 450 የበኣል ነቢያት ዙሪያውን ከበውት፣ እግዚአብሔር ሆይ እነዚህን ብታጠፋልኝ በእውነት በፊትህ መስዋዕት አቀርብልሃለሁ፣ ብቻ እንዳይገሉኝ አንድ ጊዜ እነሱን የሆነ ረሚም አድርግልኝና መስዋዕት ላቅርብልህ አላለም። ሁሉም ቆመው ከበውት 450 የበኣል ነቢያት አውሬ መንፈስ የሞላባቸው ብጥስጥስ አድርገው ስጋውን ለአሞራ ሊሰጡ የተዘጋጁ ቆመው እግዚአብሔር ሆይ አለ፣ ይኸውልህ እንጨቱን አለ፣ ረበረበ፣ ጉድጓድ ቆፈረ፣ ውሃ አረገበት፣ መስዋዕቱን አደረገ። እስከ መስዋዕት ሰርክ ድረስ እድል ሰጥቷቸው፣ ከዛ በኋላ የአብርሃም የይስሐቅ አባት ሆይ ወዴት ነው ያለኸው? እነሆ መስዋዕት አለ። ከሰማይ እሳት መጣ ይላል። ክብር ለኢየሱስ ይሁን። ከዛ በኋላ ነው እያባረረ እያባረረ አድናችሁ ያዙልኝ እያለ አረዳቸው ይላል። ኢየሱስ ያድናል። ጠላት እንዲሸነፍልህ፣ ኑሮ እንዲሸነፍልህ፣ ህይወት አሸናፊነት እንዲሞላ ቀድመህ መሰዊያህ ላይ መስዋዕትን ሰዋ። ያልሰዋ ሰው ቀንበር አይሰበርለትም። ያልሰዋ ሰው የጌታን ክብር አያይም። ያልሰዋ ሰው ከእግዚአብሔር ጋር ኔትወርኩ ጤናማ አይደለም። ኢየሱስ ያድናል። አብርሃም ከሰዋ በኋላ ነው ልጁን ካጋደመው አብርሃም አለው እንዳታደርገው፣ ሳታቀርብ ስራ ብትሰጠኝ እንዲህ አደርግልሃለሁ፣ graduate ባረግ እንዲህ አደርግልሃለሁ፣ ባገባ እንዲህ አደርግልሃለሁ፣ ብወልድ እንዲህ አደርግልሃለሁ። ይህን አይፈልግም እግዚአብሔር። ያደርግላችኋል፣ ስለታችሁን ይመልሳል እግዚአብሔር። ግን አምልኮ ከዛ በፊት ነው። አሜን አሜን ነው ወይ? አሜን ነው ወይ? ትስማማላችሁ ወይ?
ዛሬ የምንሰዋበት ጸጋ ይብዛልን ወይ? የምንሰዋበት መስዋዕት ይሰጠን ወይ? ሼክራ ላዳባስ ስንቆምና እንጸልያለን።